ይህ ከኔ ጀርባ የምናየው የአቶ ድንቁ ደያስ ህንፃ ነው። አቶ አብዱራሂም በ60 ሚሊዮን ብር ሊሸጡላቸው ከተስማሙ በኋላ የ10 ሚሊዮን ብር ቼክ ጽፈውላቸው ያንንም ሳይቀበሉ አቶ አብዱራሂም
እኔ አጠገባቸው ቆሜ ሰዎች ይሄ እኮ የተቀማው ህንፃ ነው ይላሉ።
እዚህ ኢትዮጵያ ውስጥ ከ4 ሚሊዮን ዶላር በላይ ነው ይዤ የገባሁት። ለነሱ ይሰጥና እንደገና ከነሱ ቼክ ወስዶ ገንዘቡን ለራሱ ነው የተጠቀመው።
Silaa jaalattus jibbitus lafti irraa fudhatama. Birrii fudhadhu naan jedhan.
2500 ካሬ ሜትር ነው። መንግስት የሚከፍለው 1.3 ምናምን ነው የሚከፍለው።
ሚሊዮን።
ሚሊዮን።
እሺ፣ እሱስ?
እሱ 200 ሺህ ብር ብቻ ነው የሚከፍለው።
ማን ይሄን የተመነለት?
ማንም፣ ራሱ ነው የተመነው።
ለሰውየው ብቻ ነው የቆመ ሁሉም።
የማስፋፊያ ቦታን ያመጣለሁ ነው ያለው አቶ ድንቁ። እውነቱን እንነጋገር።
በእያንዳንዱ እንቅስቃሴ አንድ ባንክ ገብቼ ስወጣ የሚነግረው ሰው አለ።
ዛሬ ይህንን የማደርገው እንደ ትንሽ ቅሪት እንኳን ብተርፍ ለልጄ ቢሆን ነው፣ እኔ ነገ ቢገድሉኝ ማለት ነው።
ቀየረ ቼክ፣ ሌላ ቼክ የ10 ሚሊዮን ሰጥቶ የ40 ሚሊዮኑ ብር ወሰደብን።
በጠራራ ፀሐይ ስትቀማ እኔ ይሄ በገንዘብ የማይለካ ትልቅ የሆነ የሞራል ውድቀትና በአገርህ እምነት የማጣት።
በጨፌ ኦሮሚያ ጉባኤ ላይ ሳይቀርብ የቀረበ ጉዳይ አለ።
Nurraa fudhatamuun isaa baay'ee nu gaddisiise. Dura lafa xaafii nurraa fudhatan Soodaree jala.
ወንዝ ሰብረን ውሃ አስገብተን ማንጎ፣ አቮካዶ፣ ሙዙ፣ ቡናው ምኑ ሳይቀር ዛሬ እሱ ዘሩ የለም። በእስካቫተር በግሊደር ተግስፍቆ ወደ ወንዝ ተጥሏል።
ወደ 156 ሚሊዮን 742,307 ብር ከዚህ ድርጅት ላይ የገቢዎች ባለስልጣን አዳማ ወረዳ እንፈልጋለን።
አቶ ድንቁ 12 ሚሊዮን ለመስጠት ቃል የገባበት ሁኔታ ነው ያለው። ከዚህ ውስጥ ግን ምንም ድጋፍ ያላደረገ መሆኑን ነው።
የማሸጉ ሁኔታ በቅርብ እርምጃ የተወሰደ፣ ከዛ ወዲህም ግለሰቡ መጥቶ በዚህ ጉዳይ ላይ negotiate የተደረገ ውይይትም የተካሄደ ነገር የለም።
የኦሮሞ ህብረተሰብ፣ የኦሮሞ ተወላጅ የሌለው ባህሪ ነው የምታይባቸው።
ሶዶሬ ሪዞርት ሆቴል አክሲዮን ማህበር ከኛ ጋር agreement ም የለውም፣ ከኢንቨስትመንት ጋር ተያይዞ ከኛ ጋር ውል የለውም ማለት ነው።
ሌብነት፣ ስርቆት፣ ወንጀል ዘር የለውም።
ችግሩ ትልቁ challenge ያለው አመራሩ በዚህ ተጨማልቆበታል።
የግል እስር ቤት አለኝ ይላል።
አርፈህ ሂድ፣ እንደውም ህይወትን አጠፋለሁ ምናምን አለኝ።
ምንም ነገር እጄ ላይ እንዳይቀር አድርጎ ባዶዬን አስቀርቶኛል። የኢትዮጵያ ሕዝብ እንዲፈርደኝ እፈልጋለሁ።